ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። በሚሊዮን የሚቆጠሩ አሜሪካውያን በከባድ ሙቀት ምክንያት በቤታቸው እንዲቆዩ ማስጠንቀቂያ ተሰጣቸው። የሀገሪቱ ግማሽ ያህሉ በሙቀት ማዕበል እየተመታ በመምጣቱ በመላው አሜሪካ በሚሊዮን የሚቆጠሩ ሰዎች ቤት ውስጥ እንዲቆዩ ማስጠንቀቂያ ተሰጣቸው። ስለ ሙቀቱ ማሳሰቢያና ምክር የሚሰጠው ብሔራዊ የአየር ሁኔታ አገልግሎት በመካከለኛው ምዕራብ፣ በደቡብ ምስራቅና በሰሜን ምስራቅ የሀገሪቱ ክፍሎች 168 ሚሊዮን አሜሪካውያን ተጠቂ ናቸው ብሏል። የኒውዮርክ አስተዳዳሪ ካቲ ሆቹል የግዛቲቱን ነዋሪዎች ለአደጋ ተጋላጭ የሆኑ ጎረቤቶቻቸውንም እንዲከታተሉ አሳስበዋል። እንደ አስተዳዳሪው ከሆነ በግዛቲቱ ውስጥ ከፍተኛ የአየር ሁኔታ ወይንም ሙቀት ቀዳሚው የሞት መንስኤ ነው። ከባድ አውሎ ነፋስ በቀጠናው የሚነፍስ ከሆነ ከአንድ ቀን በኋላ ሐሙስ የአየር ሁኔታው እንደሚቀዘቅዝ ተናግረዋል። ይህ ከፍተኛ ሙቀት አደገኛና ለሕይወት አስጊ ሊሆን ይችላል ሲል የኒውዮርክ የድንገተኛ አደጋ አስተዳዳሪ በኤክስ ገጹ ላይ ለጥፏል። አክሎም ሰዎች በተቻለ መጠን አየር ማቀዝቀዣ ባለባቸው ስፍራዎች በቤት ውስጥ መቆየት አለባቸው ሲልም መክሯል። ጥድፊያ በሚበዛበት ማክሰኞ ማለዳ በኒውዮርክ ከተማ በተፈጠረ የመብራት መቆራረጥ በርካታ የምድር ውስጥ ባቡር መስመሮችም ቆመዋል። ይህንን ተከትሎ ባለስልጣናቱ በሙቀቱ ምክንያት መሆኑንም እያጣራን ነው ብለዋል። የምድር ውስጥ ባቡር አሽከርካሪ ናታሊ ሄርን በቂ አየር መንቀሳቀስ የሚችል ቢሆንም በበርካታ ሰዎች ጥቅጥቅ ብሎ ነበር ስትል ተናግራለች። በኒውዮርክ ግዛት ውስጥ የመዋኛ ሰዓት የተራዘመ ሲሆን፣ ሰዎች ከሙቀት ራሳቸውን እንዲከላከሉ ለመርዳት የማቀዝቀዣ ማዕከላትም ተዘጋጅተዋል። የኒውዮርክ ድንገተኛ አደጋ አስተዳደር የመጀመሪያ መረጃ እንደሚያሳየው የከተማዋ ላጋርዲያ አውሮፕላን ማረፊያ ማክሰኞ ከሰዓት በኋላ 37.7 ዲግሪ ሴልሺየስ ይሞቅ የነበረ ሲሆን፣ በሐምሌ ወር ከፍተኛ የሙቀት መጠን ሆኖ ተመዝግቧል። ነገር ግን ይህ እንደ አውሮፓውያን አቆጣጠር ሐምሌ 3 በ1966 በላጋርዲያ አውሮፕላን ማረፊያ ከተመዘገበው የምንጊዜም ከፍተኛው የ170 ፋራናይት ያነሰ ነው። እሁድ ዕለት በፍሎሪዳ ሰንሻይን ግዛት ውስጥ የምትገኘው ታምፓ 100 ዲግሪ ፋራናይት ሙቀት የተመዘገበ ተመዝግቧል። በግዛቲቱም እንደ አውሮፓውያን አቆጣጠር በ2020 99 ዲግሪ ፋራናይት ሙቀት ተመዝግቦ ነበር።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
አውስትራሊያ ዕድሜያቸው ከ16 ዓመት በታች ለሆኑ ታዳጊዎች ዩቲዩብን ልትከለክል ነው። ዕድሜያቸው ከ16 ዓመት በታች የሆኑ አውስትራሊያውያን ከታህሳስ ወር ጀምሮ ዩቲዩብ አካውንት እንዳይኖራቸው ሊከለክሉ ነው። በአውስትራሊያ አዲሱ የማኅበራዊ ሚዲያ እገዳ መሠረት፣ ዩቲዩብ ለታዳጊዎች የተከለከሉ የማኅበራዊ ድረ-ገጾች ዝርዝር ውስጥ በመካተቱ ከ16 ዓመት በታች ለሆኑ ሕፃናት ሊከለከል ነው። መንግስት ከዚህ በፊት ማኅበራዊ ሚዲያ ለታዳጊዎች እንዲከለከል ቀርቦ የነበረውን ሀሳብ ውድቅ አድርጎ ነበር። ከዚህ ቀደም የቪዲዮ ማጋሪያ የሆነው ዩቲዩብ ከእገዳው ውጪ ተደርጎ የነበረ ሲሆን፣ ቲክቶክ፣ ኢንስታግራም፣ ፌስቡክ፣ ኤክስ እና ስናፕቻት ግን ከታህሳስ ወር ጀምሮ እንዲገደቡ ተወስኗል። በእገዳው መሠረት ታዳጊዎች የዩቲዩብ ቪዲዮዎችን ማየት ቢችሉም፣ የራሳቸው አካውንት ኖሯቸው ይዘቶችን መጫን ወይም በመድረኩ ከሌሎች ጋር ግንኙነት መፍጠር አይችሉም። በግል ባለቤትነት የተያዘው ዩቲዩብ መድረኩ ለታዳጊ አውስትራሊያውያን ጥቅም እና እሴቶችን ስለሚሰጥ በማለት መታደግ እንደሌለበት ተከራክሯል። ረቡዕ ዕለት በሰጠው መግለጫ ዩቲዩብ ማኅበራዊ ሚዲያ አይደለም ብሏል። የአውስትራሊያ ሕጎች የተለያዩ አገራት መሪዎች በከፍተኛ ትኩረት እየተከታተሉት ሲሆን፣ ኖርዌይ ተመሳሳይ እገዳ ስታውጅ፣ ዩናይትድ ኪንግደም ደግሞ ይህንኑ ለመከተል እንደምታስብ ተናግራለች። ማኅበራዊ ሚዲያ በልጆቻችን ላይ ማኅበራዊ ጉዳት እያደረሰ ነው፣ እናም የአውስትራሊያ ወላጆች ከጎናቸው እንዳለን እንዲያውቁ እንፈልጋለን ሲሉም ጠቅላይ ሚኒስትር አንቶኒ አልባኒስ ረቡዕ ለመገናኛ ብዙኃን ተናግረዋል። ስለ እገዳው ብቸኛው መፍትሔ እንዳልሆነ እናውቃለን፣ ነገር ግን ለውጥ ያመጣል ብለዋል። የአውስትራሊያ የሴፍቲ ኮሚሽነር ጆሊ ኢንማን ግራንት ዩቲዩብ ከ10 እስከ 15 ዓመት ያሉ ልጆች ጎጂ ይዘት ያዩበት መሆኑ በጣም በተደጋጋሚ የተጠቀሰ መድረክ በመሆኑ ወደ እገዳው እንዲካተት ተጠይቀዋል። ረቡዕ ዕለት የመንግስት እርምጃ ይፋ ከተደረገ በኋላ የዩቲዩብ ቃል አቀባይ ቀጣዮቹን እርምጃዎች እናጤናለን በማለት ከመንግስት ጋር መነጋገራችንን እንቀጥላለን ብለዋል። ባለፈው ሳምንት በርካታ የአውስትራሊያ ሚዲያዎች ጉግል ዩቲዩብ በእገዳው ውስጥ የሚካተት ከሆነ የፖለቲካ ነፃነት እንደሚገደብ በመግለጽ መንግስት ፍርድ ቤት ለመገተር መዛቱን ዘግበው ነበር። የፌዴራል ኮሚኒኬሽን ጉዳዮች ሚኒስትር አኒኪ ዌልስ ለማኅበራዊ ሚዲያ የሚሆን ቦታ ቢኖርም ሕፃናት ላይ ለሚያነጣጥር አዳኝ አልጎሪዝም የሚሆን ቦታ የለም ብለዋል። ልጆች ከኢንተርኔት ጉዳት ለመጠበቅ መሞከርን ሲገልጹት፣ ልጆቻችሁ በውቅያኖስ ውስጥ በሞገዶች መካከል ከሻርኮች እንዲዋኙ ለማስተማር ከአነስተኛ መዋኛ ገንዳ ጋር ለማነጻጸር እንደመሞከር ነው ብለዋል። ውቅያኖስን መቆጣጠር አንችልም፣ ነገር ግን ሻርኮችን መከታተል እንችላለን። ለዚያም ነው ይህ ለአውስትራሊያ ልጆች ደህንነት የሚደረግ እውነተኛ ትግል ላይ የሕግ ማስፈራሪያ የሚደርስብን ሕግ አንፈራም ሲሉም ተናግረዋል። ዌልስ የኦንላይን ጨዋታዎችን፣ መልዕክት መላላክ፣ የትምህርትና የጤና መተግበሪያዎች ከ16 ዓመት በታች ያሉ ታዳጊዎች ላይ አነስተኛ የማኅበራዊ ሚዲያ ጉዳቶች ስለሚያስከትሉ በእገዳው ውስጥ አልተካተቱም ብለዋል። በእገዳው መሠረት የቴክኖሎጂ ኩባንያዎች የዕድሜ ገደቦችን ካላከበሩ እስከ 32.5 ሚሊዮን ዶላር ሊቀጡ ይችላሉ። ነባር ባለሙያዎች እንዳይሰሩ ማድረግና አዲስ መለያዎች እንዳይከፍቱ መከልከል እንዲሁም በዙሪያው ያሉ ስራዎችን ማቆምና ስህተቶችን ማስተካከል አለባቸው። አዲሱ እገዳ እንዴት እንደሚሰራ ተጨማሪ ዝርዝሮች ይኖራሉ። አዲሱ እገዳ እንዴት እንደሚሰራ ተጨማሪ ዝርዝሮች የፊታችን ረቡዕ ለፌዴራል ፓርላማ ይቀርባል። ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።